Subscribe የምትለዋን button ከተጫናችሁ በኋላ ደወሏ ስትመጣ ከስር ደወሏን click ያደርጉልናል። እናመሰግናለን። ሰላም ሰላም፣ ጤና ይስጥልኝ። ዳውድ እባላለሁ ከኢትዮ ፕሮግራሚንግ። Please subscribe፣ like፣ share አድርጉ፣ support አድርጉን እንላለን። ለፕሮግራሙ ቀጣይነት support አድርጉት። እንግዲህ ይሄን ያህል እየሄድን ነው። With nothing, with nothing ይሄን ያህል እየሄድን ነው። Support አድርጉት ነው የምንለው። Loop ነው አሁን የምናወራው። Loop iteratively አንድ ነገር execute ለማድረግ ነው የሚያገለግለው። Iteratively ማለት በተደጋጋሚ፣ repetitively፣ በተደጋጋሚ አለ። Hello world የምትለዋን statement 10፣ 20፣ 30 ጊዜ display ማድረግ፣ ከ1 እስከ 10፣ ከ1 እስከ 100 ቁጥሮችን መደመር ሊሆን ይችላል። እነዚህን ከ1 እስከ 100 ቁጥሮች አንድ ሁለት እያልን አንጽፍም። እዚህ ከ1 እስከ 100 በ loop እንዲደመር ማድረግ ይቻላል ማለት ነው። ስለዚህ loop ኦች ተደጋጋሚ ስራዎችን በአንድ በአንድ statement ለመጨረስ የሚረዱ ናቸው ማለት ነው። ማሽከርከሪያ loop ማድረጊያ እንላለን። Loop ኦች በጣም አጠር ያሉ ናቸው። በ Python ደስ ይላል። While loop፣ do while loop ምናምን የሚባል ነገር የለም። While loop while loop ነው። For loop የሚባል አለ። For loop ም አጠር ያለች ነች፣ ደስ ትላለች። ስለዚህ በተቻለ መጠን Python ላይ ነገሮችን የመቀነስ ነገር የማያስፈልግ ከሆነ ሳበው ተብሏል ማለት ነው። ስለዚህ loop ላይ እነዚህ ናቸው። Loop ቀለል አድርገን hello world ን 10 ጊዜ display ማድረግ ብንፈልግ እንዴት እንሰራለን? አምስት ጊዜ፣ ስድስት ጊዜ የሚለውን ዝም ብለን ብናየው መልካም ነው የሚል ሀሳብ አለኝ። እችን እናጥፋት። ስለዚህ አሁን while loop ላይ ምን ማድረግ ፈለግኩኝ? Sorry, int የሚባል ነገር የለም። I assignment operator 0 ልበል፣ ከዜሮ ልነሳ። ከዛ በኋላ while ልበል። While ምን እስካልሆነ ድረስ፣ i ከ10 እስካልበለጠ ድረስ፣ which is ከ0 እስከ 10። ከ0 እስከ 10 10ን አይጨምርም፣ ምክንያቱም equal ምልክት ስለሌለ greater than ብቻ ነው የሚለው። Print አድርግልኝ። ምን ነው print የማደርግልህ? Hello Ethio Programming፣ hello world። Why Ethio Programming followers only? Hello world ን display እንዲያደርግ ነው እያዘዝን ያለ ነው። እዚህ ጋር colon ካለ በኋላ እዚህ ጋር indentation ያስፈልገናል። If ሲሆን፣ loop ኦች ሲሆኑ indentation እንደሚያስፈልግ ተነጋግረናል። ስለዚህ ይሄ ነገር run እናድርገው። ምንድነው የሚያደርገው? Hello world ን ስንት ጊዜ display ያደርጋል? 10 ጊዜ። ለምሳሌ 0፣ 0 less than 10 true ነው። Print hello world display ያደርጋል። ይመለሳል። አዎ፣ እዚሽ ጋር ያልሰራ ነው ሌላ ነገር አለ። ይሄ infinite loop ነው የሚሆነው ምንም ነገር ካላስቀመጥክ። ምክንያቱም hello world ን display ያደርጋል፣ ይመለሳል። አሁንም 0 less than 10 ነው፣ print ያደርጋል። አሁንም 0 less than 10 ነው፣ print ያደርጋል። አሁንም 0 less than 10 ነው። ስለዚህ ምን ያስፈልገናል? ወደ 10 የሚያቃርበው ነገር ያስፈልገናል ማለት ነው። ስለዚህ ወደ 10 የሚያቃርበው ይቺ ኦፕሬተር እንጠቀማለን ማለት ነው። ስለዚህ አሁን ይሄ hello world ን display ያደርጋል። እንዳያችሁት brace ምናምን፣ ይሄ curly brace ምናምን የሚባል ነገር የለውም። Simply indent ስለተደረገ የ while loop ኡ part ነው ነው የምንለው። በጣም ጥንቃቄ ያስፈልገዋል እነዚህ ነገሮች። ስለዚህ የ while loop ኡ part ነው ማለት ምን ማለት ነው? እዚህ ጋር ሊደርስ የሚችለው ይሄን ሲጨርስ ነው። ለምሳሌ print ይላል፣ hello world ን display ያደርጋል። i ስንት ነው? 0 ነው። 0 ላይ አንድ መደመር ማለት ነው። ይሄ ማለት ምን ማለት ነው? ተነጋግረናል። ይሄ ማለት i assignment operator i plus 1 ማለት ነው። I ስንት ነው? 0 ነው። 0 plus 1 1 ይሆናል። ስለዚህ ይሄ ማለት እንደዛ አንድን መጨመር ማለት ነው። ባለው ላይ i value ላይ አንድን እየጨመሩ መሄድ ማለት ነው። ይሄ ተመሳሳይ ነው ከዚህኛው ጋር ማለት ነው። ስለዚህ 0 ነው። 0 less than 10 true ነው። Hello world ን display ያደርጋል። እቺን እስኪ ለመሄድ ያህል 5 እናድርገው። 5፣ እሺ፣ ችግር የለውም። 0 less than 5 true ነው። Hello world ን display ያደርጋል። ከዛ ይመጣል ወደዚህ፣ 0 ነበረ አንድ ይሆናል ማለት ነው። ይህን ከጨረሰ በኋላ ወዴት ይሄዳል የሚለው፣ እቺን ሲጨርስ ወዴት ይመለሳል የሚለው ወደዚህኛው line ነው። አንድን ይዘው እዚህ ጋር ይመጣል። 1 less than 5 true ነው። Print hello world ን display ያደርጋል። 1 ነበረ፣ አንድ ስንደምርበት ሁለት ይሆናል። ሁለትን ይይዝና እዚህ ጋር ይመጣል። 2 less than 5 true ነው። ስለዚህ print hello world ይመጣል። Three ይሆናል። Three ን ይዞ ይመለሳል። እዚች ጋር while ላይ ይመለሳል። 3 less than 5 true ነው። Hello world display ያደርጋል። ከዛ one ስንጨምርበት four ይሆናል። 4 less than 5 true ነው።
Hello world ን display ያደርጋል። አንድ ስንጨምርበት five ይሆናል። Five less than five false ነው። ወደዚህ ይመጣል አይመጣም፣ ድርሽ አይልም። ለምን? False ስለሆነ ማለት ነው። ስለዚህ እስኪ ይችን ነገር run እናርጋት። Hello world አምስት ጊዜ display ያደርግልናል። አንድ፣ ሁለት፣ ሶስት፣ አራት፣ አምስት እንዳያችሁት ማለት ነው። እዚህ ጋር እንዳያችሁት hello world ን አምስት ጊዜ display ያደርጋል የሚለውን መልእክት እናስተላልፋለን ማለት ነው። እሺ፣ ቁጥር display ማድረግ አይቻልም። ለምንድን ነው hello world ን ብቻ display የምናደርገው? ቁጥር display ማድረግ አንችልም? እንችላለን። ለማሳየት ያህል ነው፣ step ነው። ስለዚህ እችን ከአንድ እስከ አምስት ያለችዋን ብቻ display እንዲያደርግ ማድረግ አይቻልም? ይቻላል። i less than five አዎ፣ zero less than five ነው። አዎ true ነው። Print zero ን display ያደርጋል። አንድ ስንጨምርበት one ይሆናል፣ ይመለሳል። One less than five true ነው። Print one ን display ያደርጋል። ከዛ አንድ ላይ አንድ ስንጨምር ሁለት ይሆናል። Two less than five true ነው። Two ን display ያደርጋል። አንድን ጨመርንበት three ሆነ። Three less than five true ነው። Print three display ይሆናል ማለት ነው። Three ላይ አንድ ስንጨምርበት four ይሆናል። Four less than five true ነው። Four ን display ያደርጋል። አንድን ጨመርንበት five ይሆናል። Five less than five false ነው። ይሄ display ይሆናል አይሆንም እንላለን። እቺ run ስናደርጋት ቁጥር ነው። ከ0 እስከ 4 ነው display፣ ዜሮ አይደለ? ከ0 እስከ 4 ቁጥሩን ስለሆነ display የሚያደርግልን ከ0 እስከ 4 display ይሆናል ማለት ነው። እሺ፣ የግዴታ ከዚህ ከዜሮ ምናምን መነሳት አለብን? ኧረ ችግር የለውም። ከ10 እስከ 25 ያለውን display ላድርግ፣ ምን ችግር አለው? መነሻዬን አስቀመጥኩኝ፣ መድረሻዬን አስቀምጣለሁ፣ increment አደርጋለሁ። ምን ያደርጋል? 10 ነው የመጀመሪያ መነሻዬ ማለት ነው። 10 less than 25 yes true ነው። Print 10 display ያደርጋል። ከዛ 11 ይሆናል። 11 less than 25 true ነው። አሁንም 11ን display ያደርጋል። ከዛ 12 ይሆናል። 12 less than 25 እያለ እስከ 24 display ያደርግልናል ማለት ነው። ይሄ መነሻውን ማወቅ ነው፣ መድረሻውን ማወቅ ነው። በስንት increment ያደርጋል? ሶስት part ናቸው ያሉት፣ መነሻው፣ መድረሻውና iterate የሚያደርግበት rhythm በየስንት ነው? አንድ ነው የሚዘለው፣ ሁለት ነው የሚዘለው፣ እቺ ነው አንድ ነው የምትዘለው። Plus one ነው እያልን ያለ ነው። Plus two ብንለው ሁለት ሁለት እየዘለለ ነው የሚሄደው። እሷንም እናያለን፣ run እናድርጋት። ስለዚህ እንዳያችሁት ከ10 እስከ 24 display ያደርጋል ማለት ነው። እሺ፣ ማዘለል አይቻልም። ሁለት ሁለት ሶስት ሶስት ይኸው ሶስት በለው ምን ችግር አለው? ከ10 እስከ 23 ካለው ላይ 10፣ 13፣ 16፣ 19፣ 22፣ 25፣ 28 እያለ እንዲሄድ ነው የምንፈልገው። 28 አይደርስም ለነገሩ፣ 22 ላይ ነው የሚቆመው። ስለዚህ 10፣ 13፣ 16 3 3 እየዘለለ እንዲሄድ ማድረግ ይቻላል ማለት ነው። እንደፈለግን ወደፊት በፈለግነው rhythm እንዲሄድ ማድረግ ይቻላል። 25ን እንዲጨምር ማድረግ አይቻልም? ይቻላል። ይኸው እዚሽ ጋር እንዲያደርገን 25ን እንዲጨምር ማድረግ እንችላለን ማለት ነው። ስለዚህ ይሄም 10፣ 13፣ 16፣ 19፣ 22፣ 25፣ 25ን ይጨምራል። ምክንያቱም 22 ብሎ 3 ስንደምር 25ን ስለሚጨምር ነው እንጂ ግዴታ መጨመር አለበት አይደለም እንላለን። እሺ፣ ሌላኛው እዚሁ እንዳለ ማጣራት አይቻልም? ይቻላል። ምን ማለት ነው ማጣራት? If ን መጠቀም አልችልም ወይ ነው። If ን ተጠቅሜ እዚሁ እንዳለ ምን ማድረግ እችላለሁ? i ለሁለት ተካፍሎ ልበለው፣ ምንም ችግር የለውም ብለው ለሁለት ተካፍሎ ቀሪው ዜሮ ከሆነ ከዛ እቺ ምን ትሆናለች? አንድ ሁለት ሶስት indent መሆን አለባት። ለምን? የዚህ part እንድትሆን ማለት ነው። ስለዚህ ወደ ውስጥ እናስገባታለን። ይሄስ ወደ ውስጥ መግባት አለበት የለበትም? Why? የ while loop ኡ part ነው። ይሄኛው ብቻ ነው የማን part? የዚህ part። ከዛ እቺ ትጨምራለች ሁልጊዜ ማለት ነው። ማለት ይሄ true ም ሆነ false ሆነ ይሄ ይጨምራል ማለት ነው። ምክንያቱም odd ከሆነ ይዘለዋል፣ even ከሆነ display ያደርገዋል። ከዛ ይሄኛው ሁሌም አይቀርም ማለት ነው። ለምሳሌ አሁን እናንሳ 10፣ 10 less than 25 አዎ true ነው። 10 divided by 2 ዜሮ ነው። አዎ ዜሮ ነው። ስለዚህ 10ን display ያደርጋል። ከዛ ሶስት ደመርንበት 13 ሆነ። 13 ይሆንና ወዴት ነው የሚመጣው? 13ን ይዞ ወደ while። If አንድ ጊዜ ነው የሚሰራው። ወደ while ይመጣል። While ስንት ነው? 13። 13 less than 25 true ነው። 13 ሲካፈል ለሁለት ቀሪ ዜሮ ነው። No, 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 false ነው። False ስለሆነ ይሄ አይሰራም። ወደዚህ ግን ይመጣል። ምክንያቱም የዚህ part አይደለም። እዚህ ጋር ይመጣል። 16 ይሆናል። 16 less than or equals 25 yes። 16 divided by 2 ዜሮ ነው ወይ? አዎ ዜሮ ነው። ስለዚህ 16 display ያደርጋል። ከዛ 19 ይሆናል። እንዲህ እያለ false እስኪሆን ይሄዳል ማለት ነው። ስለዚህ run እናድርገው። በዚህ filter ማድረግ እንችላለን። እንዳያችሁት 10፣ 16 እና 22 ብቻ ናቸው even number መሆን የሚችሉት የሚለውን መልእክት ከወዲሁ እናስተላልፋለን ማለት ነው። እሺ፣ ምናልባት ሌላ የቀረ ነገር እንዳይኖር ልጠንቀቅ፣ ለጥንቃቄ ያህል። Okay። ስለዚህ አሁን ሌሎች continue and break የሚባሉ statement ኦች አሉ። ከነሱ በፊት ግን ወደ ታች እንሂድ እስኪ። አሁን ወደ ላይ ነው እየሄድን ያለ ነው፣ ከትንሽ ወደ ትልቅ ነው። Simple logic ነው። I think maths የሚገባችሁ ሰዎች በደንብ ካላችሁ idea ው ዝም ብሎ ተራ ነው። መነሻው አለ፣ መድረሻው አለ። ከዛ በስንት increment ያደርጋል ወይም decrement ያደርጋል። Increment እና decrement አለ ማለት መቀነስና መጨመር ማለት ነው። ስለዚህ መነሻዬን እኔ ለምሳሌ 100 ላድርገው መነሻዬን፣ ይሄን 25 ላድርገው መድረሻዬን። ስለዚህ ይሄ ነገር ሁሌም false ነው የሚሆነው። ለምን? 100 greater than 25 ይላል፣ false ነው የሚሆነው። ስለዚህ true እንዲሆን ምን መሆን አለበት? ወደ ትልቁ ማመልከት አለበት። ሁልጊዜም እቺ sign የምታመለክተው ወደ ትልቁ ነው። ወደ ትልቁ ነው። ምን ማለት ነው? ወደ ትልቁ መነሻዬ ትልቅ ስለሆነ ወደ ትልቁ ነው። እኔ አሁን ከ100 እስከ 25 ያለውን፣ ከ100 እስከ 25 ያለውን፣ ከ100 እስከ 90 ልበለው፣ 95፣ 90፣ እሺ፣ ከ100 እስከ 95 ይሻለኛል ለመቀነስ ትንሽ ለማየት እንዲመቸኝ ማለት ነው። ከ100 ይጀምራል። 100፣ 100 greater than 100 ይበልጣል ወይ ከ95? አዎ ይበልጣል። ስለሚበልጥ እችን እንተዋት ለጊዜው አታስፈልገንም። ከዛ indentation ኣችንን ማስተካከል ይኖርብናል። ስለዚህ 100 ነው ይሄ። 100 greater than 95 true ነው። Print 100 display ይሆናል ማለት ነው። ከዛ በሶስት ጨመረ የሚለው በአንድ እንጨምረው። ስለዚህ 100 ጨመረ ነው የሚለው፣ 100 የነበረው 101 ይሆናል። ከዛ 101 greater than 95 true ነው ይሄዳል። 102፣ 102 greater always true ነው። Infinite loop ይሆናል። Infinity ነው የሚሆነው ወይም infinite loop ወይም infinite loop ይሆናል ማለት ነው። ስለዚህ ያ ከሚሆን ይችኛዋ minus ማድረግ ይኖርብናል። ለምን? 100 ወደዚህ ወደ 95 ለማድረስ እየቀነስን መሄድ አለብን። መነሻችን ትልቅ ስለሆነ መቀነስ አለብን ነው። ምንም የተለየ logic የለውም። ይሄ ደግሞ ማለት minus ነው። ስለዚህ i ላይ አንድ መቀነስ ማለት ነው። 100 ነበረ። 100 greater than 95 true ነው። Print 100ን display ያደርጋል። አንድን ቀነስን። ከማን ላይ ነው የቀነስነው? ከ100 ላይ ወይም ከ i ላይ ቀነስን። ስንት ይሆናል? 99። 99 greater than 95 true ነው። Print 99 display ይሆናል። ከዛ 98 ይሆናል። 98 greater than 95 true ነው። አሁንም display ይሆናል። ከዛ 97 ይሆናል። 97 greater than 95 true ነው። Print i ስንል 97ን display ያደርግልናል። አሁንም በአንድ ይቀንሳል። 96 ይሆናል። 96 greater than 95 true ነው። Print 96። አሁንም 95 ይሆናል። 95 greater than 95 false ነው የሚሆነው። እኩል ይሆናል ምልክት የለም፣ ግን እናስገባበት ካልን 95 add አደረግነው ጨመርነው ማለት ነው። False የሚሆነው መቼ ነው? 94 ሲሆን 94 greater than equals to 95 false ይቆማል ማለት ነው። ስለዚህ በዚህ way መቀነስም መጨመርም ይቻላል። 100፣ 99፣ 98፣ 97፣ 96 እና 95 ይላል ማለት ነው። ስለዚህ ወደ ታች መውረድ እንችላለን። ወደ ታችም ስንወርድ ማለት ነው በፈለግነው way ማድረግ እንችላለን። ይችኛዋ የምትጨምሯ የምትቀንሰዋን 4 4 3 3 2 2 እያደረግን መሄድ እንችላለን ማለት ነው። -2 ይሆናል። አሁን እንደዚህ ስናደርገው -2 ይሆናል። Run እናድርገው። Okay እንበለው። ስለዚህ 198፣ 96 እያለ ወደ ታች ይቀንሳል ማለት ነው። I think ሰዓት ብዙ የሄደ ይመስለኛል፣ እርግጠኛ አይደለሁኝም። ስለዚህ እዚህ ላይ ቢበቃን ይሻላል። 14 ላይ ነው። ይሄን በመቀነስ ማየት ይቻላል። የሚቀጥለው ላይ for loop አለ፣ break አለ፣ continue statement አለ። For loop ላይ የተለያዩ range የምትላለች ደስ የምትል የሌላውን for loop የምትለውን ከዚህ በፊት የምናውቃት for int i is equal to 0 ምናምን ምናምን የሚለውን እዚህ ላይ አይኖርም። Java C++ ላይ ግን range የምትባል የምትተካ ስላለች በሱ እናያለን ማለት ነው። በድጋሚ ይህ ኢትዮ ፕሮግራሚንግ ነው። Please subscribe፣ like፣ share አድርጉልን እንላለን። Bye bye።